ሰላም ሰላም ቤተሰቦች፣ በድጋሚ እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። አንድ መልካም ዜና አሰማችኋለሁ። ኮንዶሚኒየም ለምትቆጥቡ ወይ ደግሞ ተመዝግባችሁ በእጣ በመጠባበቅ ላይ ያላችሁ ሰዎች ጥሩ ዜና ይመስላል። ይሄን ነግራችኋለሁ። በ40/60 እና በ20/80 የቤት ልማት ፕሮግራም እጣ ለባለ እድለኞች የማውጣት ሂደት በመጠናቀቅ ላይ ይገኛል። ከንቲባ አዳነች አቤቤ ነው ይሄንን ያለችው። አርብ ጥቅምት 4 ቀን 2015 አዲስ ማለዳ እንደዘገበ፣ ይቅርታ፣ በ40/60 እና በ20/80 የቤት ልማት ፕሮግራም እጣ በማውጣት ሂደት ያጋጠመውን ችግር የሚቀርፍ ስርዓት በመከተል ለባለ ዕድለኞች እጣ የማውጣት ሂደት በመጠናቀቅ ላይ እንደሚገኝ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታወቁ። ሶስተኛው የአዲስ አበባ ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን በማካሄድ ላይ ሲሆን፣ ከንቲባ አዳነች አቤቤ ለምክር ቤቱ የ2015 የመጀመሪያ ሩብ ዓመት ሪፖርት አቅርቧል። በሪፖርታቸውም በቤት ልማት ፕሮግራም የህብረት ስራ ማህበራት አማራጭ ቤቶችን ጨምሮ ከመንግስትና የግል አልሚዎች ጋር በአጋርነት መስራት የሚያስችል አሰራር በመከተል የቤት ግንባታ ስራዎችን ለማከናወን የቅድመ ዝግጅት ስራዎችን ማከናወናቸውም ጠቁሟል። ከዚህ በፊት በ40/60 እና በ20/80 የቤት ልማት ፕሮግራም እጣ ማውጣት ሂደት ያጋጠመውን ችግር የሚቀርፍ የእጣ ማውጣት ስርዓትን በመከተል ለባለ እድለኞች እጣ የማውጣት ሂደት በመጠናቀቅ ላይ እንደሚገኝም ከንቲባ አዳነች ገልጸዋል። የኑሮ ውድነቱን ችግር ለመቅረፍ የዳቦ ምርት አቅርቦቶችን ተደራሽ ለማድረግ በበጎ ፈቃደኞችና በመንግስት ትብብር 1.1 ሚሊዮን ብር 25 የዳቦ ፋብሪካዎችና 106 የዳቦ የአትክልት መሸጫ ሱቆች መገንባታቸውን ከንቲባ ባቀረቡት ሪፖርት አመልክቷል። በተጨማሪም የኑሮ ውድነቱን ጫና ለማቃለል 162,334 ኩንታል ስኳር፣ 7.2 ሚሊዮን ሊትር ዘይት እንዲሁም 81.6 ሚሊዮን ዳቦ ማሰራጨት መቻሉን አስረድተዋል። በከተማዋ እየተስፋፋ በመጣው የከተማ ግብርናም በርካቶች ተጠቃሚ መሆን መቻላቸውም ገልጸዋል። የአቅርቦት ችግር ለመቅረፍ የተጀመረው የእሁድ ገበያ በማስፋፋት 103 ቦታዎችን በማመቻቸት የምርት አቅርቦት እንዲጨምር ተደርጓል ብሏል። በከተማዋ የሚስተዋለውን የትራንስፖርት ችግር ለመቅረፍ 110 አዳዲስ ዘመናዊ አውቶቡሶችን በማስገባት ስራ መጀመራቸውም የተገለጸ ሲሆን፣ ተጨማሪ 200 አውቶቡሶችን ለማስገባት በሂደት ላይ እንደሚገኝ ከንቲባዋ ባቀረቡት ሪፖርት መጠቆማቸው EMN ዘግቧል። የከተማዋን የውሃ ሽፋን ለማሳደግ 10 የውሃ ጉድጓዶች ቁፋሮ ተጠናቆ ወደ ስርጭት ለማስገባት የመስመር ዝርጋታ ስራ በመስራት ላይ እንደሚገኝ ሪፖርቱ ጠቁሟል ይላል የዛሬው ዘገባ። ምንድነው እዚህ ጋር አንድ ነገር መጠቆም የምፈልገው፣ በየጊዜው 100 አውቶቡሶች መጥተዋል ወይም ደግሞ ታዘዋል፣ 200 አውቶቡሶች እየመጡ ነው የሚባል ነገር ብዙ ጊዜ የተለመደ ነው። ይሄ አውቶቡስ እና በጣም የሰለቸኝ ዜና ነው። አውቶቡስ 200 አውቶቡስ 100 አውቶቡስ ታዟል። እንደዚህ የአዲስ አበባ ችግር የአውቶቡስ ችግር አይደለም፣ ወይም ደግሞ የታክሲ መጥፋት ችግር አይደለም። ሞልቷል ታክሲ፣ አውቶቡሶችም በቂ ናቸው። እኔ አመራሮቹ የማይረዱት ነገር ሁሌም ስለ አውቶቡስ መጥፋት ነው። ማለት የአውቶቡስ ገባ፣ አውቶቡስ ገባ፣ አውቶቡስ እሱ አይደለም ችግሩ፣ መንገድ ነው የአዲስ አበባ ችግር። ሰፋፊ መንገዶች የሉም። ትራንስፖርት እንደፈለገ መፍሰስ አይችልም። ምክንያቱም በየቦታው መንገድ ተዘጋግቶ ስለሚውሉ ታክሲ ወይም አውቶቡስ ጠፍቶ ሳይሆን መንገድ ለምን አይሰሩም? 200 አውቶቡስ 100 አውቶቡስ በመምጣት ላይ ነው ከሚሉ አፈራርሰው መንገዱን ለምን አይሰሩም? ሁሌም እኔ ይገርመኛል ይሄ ዜናቸው። ትንሽ እንኳን አያፍሩም አመራሮቹ፣ ኢንጂነሮቹ፣ መዘጋጃዎቹ፣ መንገድ የሚሰሩ ሰዎች። የአዲስ አበባ ችግር መንገድ ቢሰሩ ሁሉም ሰው ያስመጣል። መኪና፣ ባስ፣ ታክሲ ምንም ችግር የለም።
እሱ አይደለም ችግሩ። መንገድ፣ ሰፋፊ መንገድ፣ ረጃጅም መንገድ፣ highway ምንም ሳይቆም አሁን መሀል ለመሀል ከአዲስ አበባ፣ አዲስ አበባ ከጫፍ እስከ ጫፍ highway የላትም። እና እንደው ይሄን እንኳን መረዳት እንዴት እንደሚያቅታቸው እኔ አይገባኝም። እንደው አመራርን ይላሉ፣ ተማርን ይላሉ፣ ግን በጣም ችግሩን ከስር መሰረቱ ለማስወገድ አዲስ አበባ የሚያስፈልጋት መንገዶች ነው። ሰፋፊ highway ዎች ያስፈልጋሉ በሁሉም አቅጣጫ፣ በአራቱም አቅጣጫ ምንም አንድ መኪና ሳይቆም ከሰበታ ተነስቶ መገናኛ ወይም ደግሞ ኮተቤ መድረስ የሚችል ሲኤምሲ፣ በዚህ በአስኮ በቡራዩ ተነስቶ ደግሞ ሌላ የሆነ እንደዚሁ ቦሌ መድረስ የሚችል ሳይቆም ማለት ነው። መሀል ካናልም ሊሆን ይችላል በስር ብቻ መቆም የለበትም። እንደዚህ አይነት መንገዶች እንደ አንድ አራት ከአቃቂ ተነስቶ እስከ ሸጎሌ የሚደርስ እንደዚሁ በአራት አራት በጣም ብዙ highway ዎች ያስፈልጋሉ። ሰንጥቀው የሚያልፉ ማለት ነው። መሀል ሳይቆሙ እንደዚህ አይነት መንገድ ያስፈልጋል። አመራሮች ይህንን ተረዱት። መጀመሪያ የባስ ምናምን ችግር አይደለም። ባስ አለ፣ ታክሲ አለ። ያው በየቦታው መንገድ ስለሚዘጋጋ እዛ ቆመው ነው እንጂ ትራንስፖርቶች አሉ ለማለት ነው። ይህንን መልእክት share አድርጉ። አመሰግናለሁ።